በእርግጥ በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ምን ይደረጋሉ? ይሰደዳሉ። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋትን እየጨመሩ ይሄዳሉ። ስለ ክርስቶስና ስለ እውነቱ ተሰድበን ተገፍተን በአንዳች መንገድ affected ሆነን ማናቅ ከሆነ ቆም ብለን ምን ማድረግ አለብን? ማሰብ አለብን። Litmus test ነው። በቀላሉ ማቴዎስ 13 ከቁጥር 31 እስከ 34 ስንመለከት የእግዚአብሔር መንግስት ኢየሱስ በምንድን ነው የመሰላት? በአንዲት የሰናፍጭ ቅንጣት አይደል? መሬት ውስጥ ትወድቃለች፣ ታድጋለች፣ ዛፍ ትሆናለች፣ ወፎች ያርፉባታል። ከዛስ በአንድ ትንጥዬ እርሾ ቡሆ ውስጥ ትገባለች፣ ታቦከዋለች፣ ሊጡ ሁሉ ይቦካል አይደለ? የእግዚአብሔር መንግስት እንዲሁ ናት አይደል ያለ። ዮሐንስም ልክ እንደዚሁ metaphor እየሰጠን ይመስላል። ጥቂቱ ምስክርነት ምን እንደሚያደርግ ሊያሳየን ፈልጎ ሁለት ምስክሮች ብቻ አረጋቸው። ሰባት ምስክሮች አላረጋቸው፣ ሁለት ትንሽ። ስለዚህ ሁለቱ መቅረዞች ደግሞ እንደገና ምን ተብለዋል? ሁለቱ የወይራ ዛፎች፣ ሁለቱ ምስክሮች፣ ሁለት መቅረዞች፣ ሁለት የወይራ ዛፎች ተብለዋል። የወይራ ዛፎች ደግሞ በዘካርያስ ምዕራፍ 4 ላይ ጥቅም ላይ የዋለ ምሳሌ ነው። መቅረዞቹን ሁለቱ ነቢያት ሲል no ምንድን ነው መቅረዞቹን ሁለቱ ወይራዎች ሲል ጠቅሷቸዋል። ዘካርያስ ምዕራፍ 4 ላይ ሁለቱ የወይራ ዛፎች የሚወክሉት ሁሉም በሚገዛው አምላክ ፊት የሚቆሙትን ሁለቱን የእሱን አገልጋዮች ነው ይላል። ዘሩባቤልንና ኢያሱን። ዘሩባቤል ምንድን ነው? እስቲ የሚያውቅ ሰው ጮክ ብሎ ንጉሱን ዘሩባቤልንና ኢያሱ ምንድን ነው? ካህኑን ኢያሱን የሚወክሉ ናቸው። ምን አድርጎ ነበር ጌታ እኛን የዋጀን? ካህናትና መንግስት። ስለዚህ የቤተ ክርስቲያን ሚና የሚያሳይ ነው ማለት ነው። ይሄ የቤተ ክርስቲያን ማንነት ካህናትና መንግስት የሚለውን ያሳየናል። ግን እዚህ ጋር አያቆምም። ሁለቱ ምን ይላቸዋል? ነቢያት። ስለዚህ ሁለቱ ምስክሮች፣ ሁለቱ መቅረዞች ቤተ ክርስቲያን ናቸው። ካህናትና መንግስት ናቸው። ነቢያት ናቸው። ስለዚህ ቤተ ክርስቲያን ምን አላት? ካህናት ናት፣ መንግስት ናት የሚለውን ገና ምዕራፍ 1 ላይ ነግሮናል አይደለ? አሁን አዲስ የቤተ ክርስቲያን ማንነት ተገለጠልን። ቤተ ክርስቲያን ትንቢታዊ ሚናም ያላት ናት፣ የነቢያትንም ሮል የምትጫወት ናት የሚለውን ያሳየናል ማለት ነው። እንዲያውም ይሄን ለማሳየት ሁለት የብሉይ ኪዳን ነቢያትን ኃይል ተላብሰው ነው አይደል? እነዚህ ሁለት መቅረዞች ወይም እነዚህ ሁለት አብያተ ክርስቲያናት የምናያቸው የኤልያስንና የሙሴን። ምድርን በመቅሰፍት የመታው ማን ነበረ? ሙሴ ነበር አይደለ? እስራኤልን ከግብጽ ባርነት ነፃ ሲያወጣ፣ ኤልያስ ደግሞ እሳት አውርዷል፣ ዝናብ ከልክሏል። ለምን ያክል ጊዜ? ለ3 ዓመት ተኩል፣ ለ42 ወራት፣ ለ1260 ቀናት። ስለዚህ ትንቢታዊ ኃይል ቤተክርስቲያን እንዳላት ነው ማለት ነው ይሄ የሚያሳየው። ሲጠቀለል ምንድን ነው የሚያሳየው ይሄ ካልን ቤተክርስቲያን እነዚህ ላንብብላችሁ። በአጠቃላይ እነዚህ የብሉይ ኪዳን ምስሎች የሚያሳዩን ቤተክርስቲያን ትንቢታዊ ምስክርነቷን sorry እሺ፣ ቤተክርስቲያን ትንቢታዊ ምስክርነቷን እንድትወጣ ወይም ቤተክርስቲያን ትንቢታዊ ሚና እንዳላትና ይህንን ሚና በሚገባ ብትጫወት እርሷ ምንም ጥቂት ብትሆን ምስክርነቷ ግን ታላቅ ፍሬ የሚያፈራ መሆኑን ነው ይሄ የሚነግረን። ታስታውሱ እንደሆነ ራእይ ምዕራፍ 3 ቁጥር 7 እና 8 ላይ ለፊላደልፊያ ቤተክርስቲያን ጌታ ኢየሱስ እንዲህ ነበር ያላት፣ ኃይል ትንሽ እንደሆነ አውቃለሁ፣ ሆኖም ቃሌን ምን አድርገሃል? ጠብቀሃል፣ ስሜን አልካድክም። ታማኝ ምስክር ነው ማለት ነው። ስለዚህ ማንም ሊዘጋው የማይችል የተከፈተ በር በፊትህ ምን አድርጌያለሁ? አኑሬያለሁ ወይም አድርጌያለሁ ይላል። ስለዚህ ትንሽነት የቤተ ክርስቲያንን ትንቢታዊ ምስክርነት ኃይል እንደማይገድበው እናያለን። እንዲያውም በተቃራኒው በትልቅነት ሀሳብ የተተበተበ ቤተ ክርስቲያን ታማኝ ምስክርነት ለመስጠት እንደሚያዳግተው ነው የምንረዳው። እንዲያውም በባሰ ሁኔታ ማለት ነው። እንደ ሳርዴስ ቤተ ክርስቲያን ሕያው ነኝ፣ እንደ ሎዶቅያ ሀብታም ነኝ፣ ሲሉ ችግር ውስጥ ነው ከጌታ ጋር የገቡት አይደለ? አይተን ነበር ባለፈው። ስለዚህ ትንሽ ወይም ዝቅ ያለ ደረጃ ከምስክርነት አያግድም። ትንሽ fellowship መሆን ከምስክርነት አያግድም። ደሃ fellowship መሆን ከምስክርነት አያግድም። ለአገልጋይ የምንሰጠው ብር ስናጣ ይሄ ከምስክርነት አያግደንም። ጥቂቷ እርሾ ብዙውን ሊጥ ታቦካለች። የእግዚአብሔር መንግስት advance ስናደርግ ጥቂት ታማኝነት የተጠየቀብን፣ ጥቂት ሆነን ታማኝነት፣ ኃይለኛ ሁኑ፣ አንበሳ ሁኑ ተብለናል አልተባለም። ታማኝ ሁኑ የተባልነው። ስለዚህ ታማኝ ምስክርነት ታላቅ ኃይል በውስጡ እንዳለው እናያለን ማለት ነው። እግዚአብሔር ታላቅ ኃይል በጥቂት ታማኝ ምስክርነት ውስጥ አስቀምጧል የሚለውን ነው ይህ ክፍል የሚያሳየን ማለት ነው። ከዛ ከቁጥር 7 እስከ 14 ያለውን ደግሞ ስናይ ምስክርነታቸውን ከጨረሱ በኋላ ይላል፣ ከ3 ዓመቱ ተኩል በኋላ ከጥልቁ የሚወጣ አውሬ ይዋጋቸዋል። በጣም ታማኝ ምስክሮች ናቸው፣ ድል ይነሳሉ ብለን ነው አይደል የምናስበው። አውሬው ድል ይነሳቸዋል፣ ይገላቸዋል። ሬሳቸው በታላቂቱ ከተማ አደባባይ ይጣላል። ይህች ከተማ ሰዶምና ግብጽ እየተባለች በምሳሌ የምትጠራውና የእነርሱም ጌታ የተሰቀለባት ከተማ ነች ይለናል። ከወገን፣ ከነገድ፣ ከቋንቋ፣ ከህዝብ እነዚህን ሰምተናቸዋል ከዚህ በፊት። ምን ያሉ ናቸው ነው የሚባለው የነበረው? በፊት የተዋጁ ነበር የሚባለው አይደል? አሁን ደግሞ እንስማ። ከነገድ፣ ከወገን፣ ከነገድ፣ ከቋንቋ፣ ከህዝብ የመጡ ሰዎች ሬሳቸውን 3 ቀን ተኩል ይመለከታሉ። ሬሳቸው እንዳይቀበር ይከለክላሉ። እነዚህ ሁለት ነቢያት የምድር ነዋሪዎችን ያሰቃዩ ስለነበር በምድር የሚኖሩ ሰዎች በእነርሱ ላይ በደረሰው ምን ይላቸዋል? ደስ ይላቸዋል። እርስ በእርሳቸው ምን ያደርጋሉ? ስጦታ ይለዋወጣሉ። በዚህ ክፍል የሚገርም ነገር ነው የምናየው። አውሬው ይዋጋቸዋል። ህዝቦች በእነሱ ምን ይላቸዋል? በሞታቸው ይዋጋና ይገላቸዋል። ህዝቦች በእነሱ ሞት ደስ ይላቸዋል ይላል። ምስክሮቹ ይሞታሉ ይለናል እዚህ ጋር በግልጽ። ስለ አውሬው ማንነትና ስለ ታላቂቱ ከተማ ትንሽ ልበል። ነገ ባለው exposition ሮቢ ብዙ ነገር ይለናል። እኔ ግን ዛሬ ትንሽ ነገር ልበል። ብዙ ጊዜ ይሄ አውሬ ማን ነው የሚመስለን? ማን ነው አውሬው? በጣም ታላቅ ድፍረት ባለመመለሳችሁ አድንቂያችኋለሁ። አውሬው ሰይጣን ነው የሚመስለን አይደል? ብዙ ጊዜ ግን አውሬው ሰይጣን አይደለም። በራእይ አጻጻፍ ውስጥ አውሬው ሰይጣን ሳይሆን አውሬው የሮምን አገዛዝ የሚወክል ነው። ሰይጣን ግን በምዕራፍ 12 ሴቲቱን የሚያሳድደው ዘንዶ ተብሎ የተጠቀሰው ምስል ነው ሰይጣን። እሱን ሰይጣን ነው ይለዋል፣ ዲያብሎስ ነው ይለዋል፣ የጥንቱ እባብ ነው ይለዋል። አውሬው ግን የሮምን አገዛዝ የሚወክል ነው። ራእይ ምዕራፍ 13 ቁጥር 2 እና 7ን መመልከት ትችላላችሁ። ፖለቲካዊ ስልጣኑን የተቀበለው ግን ከሰይጣን እንደሆነ፣ ሰይጣናዊ ባህሪ ያለው የሰው አገዛዝ እንደሆነ ግን ያሳየናል። ከተማዋ ደግሞ በታላቂቱ ጋለሞታ የተመሰለችው ታላቂቱ ባቢሎን ዮሐንስ የሚጠራት ብሎ ዮሐንስ የሚጠራት ሮማን ነው። ምዕራፍ 17 ቁጥር 9 ላይ ደግሞ እቺ ታላቂቱ ከተማ የተቀመጠችው በአውሬው ላይ ነው ይለናል። ሰባት ቀንድ አለው ይለናል። እነዚህ ሰባት ነገስታት ናቸው ይለናል። ስለዚህ clearly ምንድን ነው? Political ነው። ስለ ነገስታት ነው እያወራ ያለው ማለት ነው። ስለዚህ የሮምን መንግስት ይወክላል። ነገር ግን ከዛ ደግሞ ወረድ ብሎ ምዕራፍ 13 ቁጥር 8 ላይ ዓለም ከተፈጠረ ጀምሮ በሕይወት መጽሐፍ ላይ ስሞቻቸው ያልተጻፈ የምድር ሰዎች ሁሉ ለአውሬው ይሰግዳሉ ይለናል። ስለዚህ ከሮማ አገዛዝ ያልፋል ማለት ነው። ማንኛውም ስለዚህ የሚያመለክተው ከጥልቁ የሚወጣው አውሬ በጊዜው የነበረውን የሮማ አገዛዝ ብቻ ሳይሆን ማንኛውንም እና በማንኛውም ዘመን ያለን እግዚአብሔርን የማያከብር በዝባዥ፣ ነፍሰ በላና ክፋትን የሚያቀነቅን፣ ለእግዚአብሔር የተገባውን ክብር አምልኮና ስልጣን ለራሱ የሚወስድ የሰው ፖለቲካዊ አገዛዝን የሚወክል መሆኑ ነው። ታላቂቱ ከተማም እንዲሁ የትኛዋንም እንዲህ ያለውን አገዛዝ የኢኮኖሚ ግንኙነቶችን የምታስቀጥል ከተማን ትወክላለች። ሌሎችም ከተሞችን በውስጧ ይዛለች። ጋለሞታ የጋለሞታዎች ሁሉ እናት ይላታል። ስሯ ፈልፍላ የያዘቻቸው ሌሎች ከተሞች አሉ ማለት ነው። ወደዚህ ጉዳይ ከወንድማችን ሮቤል ጋር ነገ በሰፊው ስለምንመለስ አልገባበትም። ግን በአጭሩ ልብ ማለት ያለብን እነዚህ ታማኝ ምስክሮች ረብሸዋል። ረባሾች ናቸው። ስለረበሹ ነው ችግር የተፈጠረው። የፖለቲካ ስርዓቱን ረብሸዋል። አውሬውን ምን አድርጎታል? ወይም ያንን አገዛዝ ምን አድርጎታል? አስቆጥቶታል።
እሱም ብቻ ደግሞ አይደለም፣ ማህበራዊ ግንኙነቱን አስቆጥቷል። ከተማዋ economic relationship ኡን አስቆጥቷል፣ ተረብሿል። ሰዎችም ህዝቦች፣ ነገዶችም ተቆጥተዋል። ደስ አላላቸውም ብዙ በትንቢታዊ መልእክታቸው። የነቢያት ስራ ሰዎች እንደ ትክክል ወይም እንደ normal ቆጥረው የሚኖሩበትን የተበላሸና እግዜር የለሽ ወይም ጣዖት አምላኪ ስርዓት ምን ማድረግ ነው? መረበሽ ነው። ሰምታችሁኛል? ይሄ ነው ስራው። Father ኢማኑኤል ካቶንጎሌ የተባለ አንድ የስነ መለኮት ባለሙያ Mirror to the Church የሚል መጽሐፍ በተሰኘ መጽሐፋቸው እንዲህ እንዲህ ያለውን አገልግሎት prophetic interruption ወይም ትንቢታዊ ረብሻ ሲሉ ይጠሩታል። በምድር ላይ ያሉ ጨቋኝና ፍጹም የሆነ አገዛዝ የሚፈልጉ ወይም ከሰዎች absolute submission ፍጹም መገዛት የሚጠይቁ ስርዓቶች በአታላይ ትርክቶችና በውሸት ላይ የቆሙ ናቸው። Prophetic interruption ስታካሂድ ቤተ ክርስቲያን በትንቢታዊ ምስክርነቷ እነዚህን አታላይ ስርዓቶች ታውካለች። ልክ ነቢዩ ኤልያስ አንደኛ ነገሥት ምዕራፍ 18 ላይ ማለት ነው በአገልግሎቱ የአክዓብን አገዛዝ አውኮ እንደነበረው ማለት ነው። ለዛ ነው አክዓብ ነቢዩን እስራኤልን የምታውክ አንተ ነህን ብሎ የጠየቀው። እነዚህም ሰዎች የምድርን ነዋሪዎች torment አድርገው ነበር በትንቢታቸው ይላል፣ አስጨንቀዋቸው ነበር ይላል። ማንኛውም የእግዚአብሔርን አምልኮ ተሻምቶ ለራሱ ፍጹም ኃይል ለመጎናጸፍ የሚፈልግ፣ መሰረቱን በውሸትና ሰዎችን በማታለል ላይ አድርጎ የእግዚአብሔርን እውነት የሚደብቅና የሚያፍን አገዛዝ በቤተ ክርስቲያን ታማኝ ትንቢታዊ ምስክርነት ይታወካል። ግን ታማኝ ትንቢታዊ ምስክርነት ከሆነ ነው። እንዲህ ያለ ስርዓት ታማኝ ምስክር የሆነች ቤተ ክርስቲያን ባለችበት ተደላድሎ መኖር አይችልም፣ ይረበሻል። ለዚህ ነው አውሬው እነዚህን የቤተ ክርስቲያን ታማኝ ምስክርነት የሚወክሉትን ሁለቱን ነቢያት የተዋጋው፣ አማኞችንም የገደለው። ሰዎችም በአማኞች ሞት ደስ የተሰኙት ምስክርነቱ የሚረብሽ ወይም እንደ normal የለመዱትን ነገር የሚያቋርጥ ስለሆነ ነው። አቋርጦ የሚገባ ስለሆነ ነው ማለት ነው። የተደራጀና ተቋማዊ ባህላዊ ቅርጽ የያዘውን እግዚአብሔር የለሽነትና ኃጢአት ይገስጻል። ታማኝ ትንቢታዊ ምስክርነት ውሸቱን በማጋለጥ የእግዚአብሔርን እውነት ምን ያደርጋል? ያሳያል። የሁለቱ ምስክሮች ትንሣኤ፣ የህዝቦች ንስሐ፣ የእግዚአብሔር ጻድቅ ፍርድ። እስካሁን ሰዎች ምን ብለዋል? ንስሐ አንገባም ብለዋል። እንዲያውም ነቢያቶቻቸውን ገለው ደስ ብሏቸው ስጦታ እየተቀያየሩ ነበረ። ከዛ ምን ሆነ? በ3ቱ ቀን ተኩል በኋላ ግን የህይወት እስትንፋስ ከእግዚአብሔር ዘንድ ወጥቶ ምን አለባቸው? ገባባቸው። እነርሱም ተነስተው በእግሮቻቸው ምን አሉ? ቆሙ። ይመለከቷቸውን በነበሩት ላይ ታላቅ ድንጋጤ ወደቀባቸው፣ ደነገጡ። ከዚያም ወደዚህ ውጡ የሚላቸውን ታላቅ ድምፅ ከሰማይ ሰሙ። ጠላቶቻቸው እየተመለከቷቸው በደመና ወደ ሰማይ ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። የከተማይቱ አንድ አስረኛ ወደመ። በነውጡም 7,000 ሰዎች ሞቱ። የተረፉትን ምን ያዛቸው? ፍርሃት ያዛቸው። ለሰማይ አምላክ ምን ሰጡ? ክብር ሰጡ። ምን? ለሰማይ አምላክ ምን ሰጡ? ክብር ሰጡ። የእግዚአብሔር እስትንፋስ ከሙታን እንዳስነሳቸው፣ ልክ እንደ ኢየሱስ በደመና ወደ ሰማይ እንደወጡ፣ የታላቂቱ ከተማ አንድ አስረኛ መውደሙን፣ 7,000 ሰዎች እንደሞቱ፣ ሶስተኛ ደግሞ ሲጠበቅ የነበረው ከነውጡ መዘዝ የተረፉት ሰዎች ፈርተው ለእግዚአብሔር ክብር እንደሰጡ እናያለን። በስድስቱ መለከቶች መነፋት በዛ ሁሉ መቅሰፍት ንስሐ ያልገቡት ሰዎች አሁን ምን አደረጉ? ንስሐ ገቡ። አጋነንሹ እንዳትሉኝ፣ በስማም በስማም ነው ወይ ያሉት እነዚህ ሰዎች ደንግጠው ምን ጉድ ነው ያሉት ወይስ ንስሐ ገቡ የሚለውን ያየን እንደሆነ ሁለት ጥቅስ ብቻ ልንገራችሁ። አንደኛው ራእይ ምዕራፍ 1 ቁጥር 7 ነው። እንዲህ ይላል፣ እነሆ በደመና ይመጣል፣ የወጉት እንኳ ሳይቀሩ ዓይኑ ሁሉ ምን ያደርገዋል? ያየዋል። የምድር ነገዶች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎ ይሄ ሁሉ ይሆናል፣ አሜን። ይሄ የተወሰደው ከዘካርያስ ምዕራፍ 12 ቁጥር 10 ነው። ምንድን ነው የሚለው እዛ ጋር? ለዳዊትና ለኢየሩሳሌም ነዋሪዎች የርኅራሄና የልመና መንፈስ አፈሳለሁ፣ ወደ ወጉኝ ወደ እኔ ይመለከታሉ፣ እነርሱም ለአንድያ ልጅ እንደሚያለቅስ ያለቅሱለታል፣ ለበኩር ልጅ ምርር ተብሎ እንደሚለቀስ አምርረው ያለቅሱለታል ከሚለው ነው የተወሰደው። ስለዚህ ኢየሱስን ሲያዩት፣ የወጉት እንኳን ሲያዩት ዋይ ዋይ ሲሉ ምንድን ነው እሱ? እሱ ዋይ ዋይታ ምንድን ነው? የንስሐ ነው። የተወሰደበትን text ስናይ እሱ ያሳየናል። እሱ ብቻ ሳይሆን ታላቁ ወንጌልስ ምንድን ነው የሚለውን ያየን እንደሆን ወይም ዘላለማዊ ወንጌል ምንድን ነው ያልን እንደሆን ራእይ ምዕራፍ 14 ቁጥር 7 ላይ እንዲህ ይላል። ከዛም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ላይ ለሚኖሩ ሕዝብ ለሕዝብ ለነገድ፣ ለቋንቋና ለወገን ሁሉ የሚሰበከውን የዘላለም ወንጌል ይዞ ነበር። ተመልከቱ፣ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን የሚሰበከው ምንድን ነው ወንጌሉ? እግዚአብሔርን ፍሩ፣ ክብርንም ስጡት፣ ምክንያቱም የፍርዱ ሰዓት ደርሷል። ሰማይና ምድርን ባህርን የውሃ ምንጮችን ለፈጠረው ለሱ ስገዱ አሉ። ወንጌሉ ይሄ ነው፣ ዘላለማዊ ወንጌል በክርስቶስ ኢየሱስ በኩል እግዚአብሔርን ወደ ማወቅ እንድንደርስ ነው፣ እግዚአብሔርን ወደ ማክበር። ስለዚህ ለእግዚአብሔር ክብር መስጠት የወንጌሉ ልብ ነው። ለእግዚአብሔር ክብር ሰጡ ሲለን ዝም ብሎ አይደለም። ምዕራፍ 5 ላይ ክብር ልትቀበል ይገባሃል የተባለው ማን ነው? በጉና በዙፋኑ ላይ ያለው ነው። ሌሎች ሰዎች ክብር እየተቀበሉ ስለነበር ማለት ነው። ፈርተው ደንግጠው እግዚአብሔርን ምን አደረጉ ይላል? አከበሩ። ከ9:20 እና 21 በኋላ ይሄ ትልቅ መቼስ ድል ነው አይደለ? አይደለ? ታዲያ መጨረሻ ላይ ድል ማለት ንስሐ የሚገቡት እኛ ከሙታን ስንነሳ ነው ማለት ነው ያላችሁ እንደሆነ not necessarily። ስታስቡት በአንድ ቀን ረሽኗቸው አደባባይ ላይ ጣሏቸው ይመስሏቸዋል? 3 ዓመት ተኩል የተባለውን ጊዜ ውስጥ ሳይገሏቸው ልክ 3ቱ ዓመት ተኩል ሲሞላ የገደሏቸው ይመስሏቸዋል? አይ፣ እንደዛ አይደለም የሚሆነው። እነዚህ ሁሉ metaphor ኦች ናቸው። Prophetic ministry ውን ለማሳየት የተሰጡ metaphor ኦች ናቸው። ትንሣኤ real ነው። ግን ደግሞ ምዕራፍ 12 ላይ እንደምናየው በበጉ ደምና ከምስክርነታቸው የተነሳ ዘንዶውን ድል የሚነሱት ለነፍሳቸው እስከ ሞት ድረስ የማይሳሱ ናቸው ይላል። ለነፍሳቸው እስከ ሞት ድረስ የማይሳሱበት ምን ምክንያት አላቸው? አላቸው ምክንያት ምን አለ? ምን አለ ለነፍሳቸው እስከ ሞት ድረስ የማይሳሱበት ምክንያት? የክርስቶስ ትንሣኤ አለ። በታሪክ መካከል የተፈጠረ ትንሣኤ፣ በተስፋ የተገዛንለት ትንሣኤ፣ ገዳዮቻችን የእኛን ታሪክ ጽፈው አይጨርሱም የሚል statement የሚሰራ፣ ነፍሰ ገዳይ ጦር መሳሪያ የያዘ እሱ የመጨረሻው ታሪክ ጸሐፊ አይደለም የሚል ወንጌል በውስጡ ያለው የክርስቶስ ትንሣኤ በታሪክ መካከል ተፈጥሯል። ጳውሎስ ሁሉም በተራው ይነሳል፣ መጀመሪያ ክርስቶስ፣ ከዛ ደግሞ በእሱ የሚያምኑቱ አይደል የተባለው። ይሄንን ካላመንን እምነታችን ከንቱ ነው አይደል ያለው። ለምን ይመስላችኋል? ይሄንን ካላመንን ታማኝ ምስክር መሆን አንችልም። የሞተ ስሞት ታሪኬ ተጽፎ አለቀ ብለን ነው የምናምነው ማለት እኮ ነው። አላለቀም። የወጉት ያዩታል፣ የገደሉት ያዩታል። አይተውታል አይደል? ደግሞ ያዩታል ደግሞ እንደገና። ይሄ ነው ተስፋችን። ቤተ ክርስቲያንን ያሳደዷት ያዩታል። ምስክርነቷ በዚህ ድፍረት ላይ የተመሰረተ ነው። ታዲያ ይሄ ሁሉ ከሆነ፣ ቤተ ክርስቲያን ምስክርነቷ በዚህ የሚጸና ከሆነ፣ ተግባራዊ ማጠቃለያ ልስጥና ልጨርስ። አሁን ልጨርስ ነው። አይዟችሁ፣ በጣም ረዥም እንደሆነ አውቃለሁ። በእኛ ዘመን ትንቢትና ነቢያት በጣም interesting የሆነ ባህሪ ነው አይደል ያላቸው። በዘመናችን ነብይነት የሚሰጠው ትርጉም ራስና ጭራ ያለው አይመስልም አይደል? ወደፊቱም መተንበይ፣ ስልክ ቁጥርና የአባትና የአያት ስም መናገር የመሳሰሉትን ሁሉ ያለምንም እፍረት ትንቢት፣ ይህን የሚያደርጉትንም ያለምንም እፍረት ምን ብለን ነው የምንጠራቸው? ነቢያት ብለን ነው የምንጠራቸው። ቆም ብለን ቤተክርስቲያን ትንቢታዊ ሚና አላት ስንል ምን ማለታችን እንደሆነ ካላየን በስተቀር አንድም ያንኑ አሮጌ የነቢያትና የትንቢት ዘፈን እያቀነቀንን እንዳንገኝ፣ ሁለትም ሌላም ደግሞ ተጨባጩን እና ተግባራዊን ኃላፊነታችንን ሳንረዳ እንዳንቀር ስለምሰጋ መጀመሪያ ትንቢታዊ ምልከታችንን፣ ተግባራዊ ትንቢታዊ ምልከታችንን ምን ማለት ነው ትንቢታዊ ምስክርነት ማለት ራሱ ከሚለው ብንጀምር ይሻላል። ሶስት ወይም አራት ነገሮች እናያለን።
የትንቢታዊ ምስክርነት ባህሪ፣ የትንቢታዊ ምስክርነት ይዘቱ፣ መዘዞቹና ከመጨረሻው ዓላማው አንጻር ከነዚህ አንጻር እናያለን። አንደኛ የትንቢትና የነቢያት ባህሪ የሚለውን ማየት አለብን። ነቢያት እግዚአብሔርን በታሪክ ውስጥ መገኘቱን፣ አይኖቹ በዓለም ዙሪያ መሆናቸውን፣ እንዲሁም በሰዎች፣ በነገስታትና በአገዛዞች ብሎም በሃይማኖት ስርዓቶች ሁሉ ላይ እንደሚፈርድ የሚያሳዩ ናቸው ነቢያት። ይህ ለታሪክ፣ ለፖለቲካ፣ ለማህበራዊ ህይወት፣ ለመንፈሳዊ ህይወት ያለውን እመርታ ወይም implication ም በጣም ብዙ ነው። ይሄንን implication ተንትነው የሚያሳዩ ናቸው ነቢያት ማለት። ቤተ ክርስቲያን ትንቢታዊ ሚና አላት ስንልም ነገርን ሁሉ እግዚአብሔር በታሪክ ውስጥ እንደ ፈጣሪ ብሎም በክርስቶስ ሕይወት ሞትና ትንሣኤ በኩል ደግሞ ታሪክን እንደሚታደግ አምላክ ሆኖ አለ ብላ ታምናለች ማለት ነው። ከዚህ ውስጥ ነው የሚተነተነው ባህሪው ማለት ነው፣ የሚወጣው ከዚህ ውስጥ ነው። ታሪክ የሚፈለቀቀው ከክርስቶስ ሞትና ትንሣኤ ውስጥ ሆኗልና። ክርስቶስ universe scope ነው ብሎናል አይደለ? ሮቢ በቀደም ሁሉን ነገር የምናይበት መነጽር ነው። ስለዚህ ታሪክም ከእርሱ ሕይወት ሞትና ትንሣኤ ውስጥ ነው የሚፈለቀቀው፣ የሚወጣው፣ የሚታየው። የዮሐንስ ምስክርነት ያየን እንደሆነ የእርሱ ትንቢት ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ነበር። ዋነኛ የቤተ ክርስቲያን ትንቢታዊ አገልግሎትም ለቤተ ክርስቲያን የተሰጡ እውነተኛ ነቢያት አገልግሎትም ባህሪ ይህ ነው። ትንቢታዊ አገልግሎት ስንል ይህን ማለታችን። ሁለተኛ ይዘቱ፣ የብሉይ ኪዳን ነቢያት ስለ እግዚአብሔር ሕዝብ፣ ስለ አሕዛብና ስለ ነገስታቶቻቸው እንደተነበዩ ሁሉ የዮሐንስ ትንቢት ስለ ቤተ ክርስቲያን እንዲሁም ስለ ብዙ ሕዝቦችና ስለ ነገስታት ነበር። በአዲስ ኪዳን የቀረ አይደለም ማለት ነው። ይሄ በዮሐንስና ከላይ ባየናቸው ሁለት ታማኝ ምስክሮች ዘንድ ሞት መውጊያውን አጥቷል። ስለዚህ ለነፍሳቸው አይሳሱም። ይሄ ለይዘቱ በደንብ implication አለው። በእኛስ ዘንድ ሞት መውጊያውን አጥቷል። እርዛት፣ ድህነት፣ ረሃብ፣ መሰደድ፣ መሰደብ፣ ባስ ሲልም ሞት ሳያስቆመን የእግዚአብሔርን እውነት ለዓለም ሕዝቦችና አቅላቸውን ስተው ምህዳራቸውን ስተው ለቀው ወደ ጥፋት ለሚንደረደሩ ስርዓቶች እንናገራለን። እንዲህ ሲሆን ነው እውነተኛና ታማኝ ትንቢታዊ ሚና እየተጫወትን እንደሆነ የምናውቀው። ሰው እንደ ሳር በሚረግፍበት፣ ሕፃናትና ሴቶች በሚደፈሩበት፣ ስርቆት እንደ ክት ልብስ በሚለበስበት፣ ስግብግብነት የመገበያያ ዘዴ በሆነበት ሀገር ውስጥ ልክ እግዚአብሔር ስለ እነዚህ ነገሮች ግድ እንደማያገባው እንደማይለው ሁሉ አፋችንን ለጉመን ቁጭ ብለን ትንቢታዊ ምስክርነት ማለት ይቻላል? አይቻልም። ወይም ደግሞ መንፈሳዊ ካባ እየደረብንላቸው ለእነዚህ ነገሮች እንደዚህ አይነት ቃላት እየተጠቀምን የጦርነት እንትን እየጎሰምን ስግብግብነትን በመድረካችን አንግሰን አይደለም ስርቆትን በመድረካችን አንግሰን መንፈሳዊ ካባ ስለደረብን ትንቢታዊ አገልግሎት እየሰጠን ነው ማለት ይቻላል? አይቻልም። ወይም ደግሞ መንፈሳዊ ካባ የደረብን እንደሆነ እንደዚህ አይነቱን መንፈሳዊ ካባ ጌታ ምን ብሎ እንደሚጠራን ላስታውሳችሁ። ኤልዛቤል ብሎ ነው የሚጠራን። ኤልዛቤል ብሎ የጠራት ሴት አለች አይደለ? የሐሰት ትንቢት የምትናገር፣ በቤተ ክርስቲያን ውስጥ የተሳሳተ ትምህርት የምታስተምር። የህዝቦች ንስሐ ያማረ ልብስ በመልበሳችን፣ ምርጥ በተባለ መስሪያ ቤት በመስራታችን፣ የማህበረሰብ ቁንጮ በመሆናችን ሳይሆን የእግዚአብሔርን እውነት በአፋችንና በተግባራችን በማወጃችን ላይ ይወሰናል። ይልቁኑ እግዚአብሔር በዚህ የሚታይ መስሎን ጊዜያችንን፣ አቅማችንን እና ያለንን ሁሉ እነዚህን በማሳደድ ስናሳልፍ እግዚአብሔርን በማክበር ፈንታ ራሳችንን በእነዚህ ነገሮች አምልኮት ተተብትበን እንዳንገኝ ወደ በጉ ወደ ታረደው በግ ፊታችንን ብናዞር ይሻላል። ስለዚህ ታማኝ ምስክርነት ይዘቱ ይህን ነው የሚመስለው። ተጨባጭ ተግባራዊ ሁኔታ ላይ reflect የሚያደርግ ነው። ሶስተኛ መዘዞቹ። ታማኝ ትንቢታዊ ምስክር መሆን መዘዞች ይዞ ይመጣል። እንደ ዮሐንስ መሰደድ፣ እንደ አንቲጳስ መገደል፣ እንደ አንደኛዋ ቤተ ክርስቲያን መሰደብ፣ እንደ አንደኛዋ በር መዘጋት አይደል ይዞ ይመጣል። ካልተሰደድን ታማኝ ምስክር አልሆንም ወይ ብላችሁ ጠየቃችሁኝ አይደለም? መልሱ አዎ የሚል ነው። ምክንያቱም ይህ ዓለምና ስርዓቱ ገና በክርስቶስ አገዛዝ ውስጥ ስላልሆኑ፣ ሌሎች ሌላ አገዛዝ ስላለ ማለት ነው።
እንደየዘመኑ ክፋት መጠኑና ሁኔታው ይለያይ ይሆናል እንጂ መልሱ አሁንም አዎ ነው። እደግመዋለሁ። እንዲያውም ጳውሎስ ምን እንዳለ ልንገራችሁ። በእርግጥ በክርስቶስ ኢየሱስ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ምን ይደረጋሉ? እስቲ ድገሙት። ይሰደዳሉ። ክፉዎችና አታላዮች ግን እየሳቱና እያሳቱ በክፋትም ላይ ክፋትን እየጨመሩ ይሄዳሉ። አለቀ። ስለ ክርስቶስና ስለ እውነቱ ተሰድበን፣ ተገፍተን፣ ጥቅማችንን ጥለን ወይም ተገፍተን፣ አለበለዚያ በአንዳች መንገድ affected ሆነን ማናቅ ከሆነ ቆም ብለን ምን ማድረግ አለብን? ማሰብ አለብን። Litmus test ነው። የግድ መታረድ አይደለም። እሱም ጋር ሊደርስ ይችላል እንደየ context ኡ። ግን ምን አለ፣ affected መሆን ግን አለበት ህይወታችን። ምድር ውስጥ የምንኖረው ኑሮ affected መሆን አለበት። ሶስተኛ ዋናው ዓላማና ውጤቶቹ፣ ታምባት ትንቢታዊ ምስክር ዋነኛው ዓላማው የወንጌልን መልእክት ለማህበረሰባዊ ፖለቲካዊ ሁነቶች ያለውን እምርታ በማብራራት ሰዎች ለንስሐና ለመመለስ እንዲበቁ ነው። ሰዎች ለንስሐና ለመመለስ ያልበቁ እንደሆነስ? ሰዎች ለንስሐና ለመመለስ ያልበቁ እንደሆነ ደግሞ የእግዚአብሔር ፍርድ ጻድቅ ሆኖ እንዲታይ ነው። ምክንያቱስ እግዚአብሔር ራሱን ያለ ምስክር ስለማይተው፣ ምስክር ሳይሰጥ ስለማይፈርድ፣ ለንስሐ ሳይጠራ ስለማይፈርድ። የኤልዛቤልን በአልጋ ላይ ጥላታለሁ፣ ልጆቿን እገላቸዋለሁ ያለው ለምንድን ነው? ንስሐ እንድትገባ እድል ሰጥቻት ነበር። ንስሐ አልገባችም። ስለዚህ የንስሐ እድል ስንሰጥ ለእግዚአብሔር ቁጣ ምን እያደረግን ነው? ለእግዚአብሔር ቁጣም እድል እየሰጠን ነው። ወይም ደግሞ ለእግዚአብሔር ቁጣ እድል እንኳን እኛ አይደለን የምንሰጠው፣ ግን የእግዚአብሔር ቁጣ ጻድቅ እንደሆነ ያሳያል ምስክርነታችን ማለት ነው። ሰዓቴ በጣም ሄዷል። ግን እነዚህን ሶስት ነገሮች ሳልል ማለፍ አልፈልግም። እስቲ ናሙና ልስጣችሁ። ትንቢታዊ ምልከታ በእኛ context ምን ይመስላል ታዲያ እንበል። አንድ፣ ይህ ምን አይነት ዘመን ነው የሚለውን ማየት ይጠይቃል። ለምሳሌ ይህ ህዝብ በህዝብ ላይ ለመሰልጠን የሚራኮትበት ዘመን ነው አይደለም? እኛ ሀገር ጥያቄው ሁሉ ምንድን ነው? ማን ነው ባለተራ ነው አይደል? ባለተራ ማን ነው? የኔ ተራ መቼ ነው የሚደርሰው? የኔ ተራ እንዲደርስ ምንድን ነው ማድረገው? መቼ ነው በገሌ ላይ የምሰለጥነው? በገሌ ብሔር ላይ እኔ ደግሞ የምሰለጥነው መቼ ነው ነው ጥያቄው። ይህ ከወንጌልና ከትንቢታዊ ምስክርነት ጋር ምን የሚያገናኘው ነገር አለ? ኧረ አለ። በጉ ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከህዝብ ሁሉ ሰዎችን ዋጅቷል ነው እኮ የሚለው ወንጌላችን። ነገዶች ሁሉ ድላቸው ያለው አንዳቸው በሌላቸው ላይ ባላቸው የበላይነት ላይ አይደለም። በምን ውስጥ ነው ያለው? ለበጉ በመገዛታቸው ውስጥ ነው ያለው። ሁሉም ነገዶች ድል መንሳት ይችላሉ። ምክንያቱም አንድ ድል ነው ያለው። ስንት ድል ነው ያለው? አንድ ድል፣ የበጉ ድል ነው ያለው። ስለዚህ ማለት ልንመሰክርላቸው ነው የሚገባው። ድላቸው ያለው በበጉ ውስጥ ነው። እኛ በምናየው public narrative ውስጥ ከገባን ትንቢታዊ ሚናችን ውሃ በላው ማለት ነው። እሱ ብቻ ደግሞ አይደለም። ነገዶች ሁሉ ሊገዙ ሳይሆን የተጠሩት ምን ሊሆኑ ነው? ሊገዙ። ለማን ነው የሚገዙት? ለበጉና በዙፋኑ ላይ ላለው። የምን መግዛት ነው? ይሄን narrative ማፍረስ አለብን። አለበለዛ ወንጌላችንና ትንቢታዊ ምስክርነታችን ውሃ በላው ማለት ነው። Serious ነገር ነው ይሄ። ትንቢታዊ ምልከታ ሁለት፣ በሀገራችንና በቤተ ክርስቲያን ውስጥ ብዙ ውጥረቶች ስላሉ ይህ ዘመን ሁላችን የወደፊታችንን የማወቅ ጽኑ ጉጉት የሚያድርብን ዘመን ነው። አቡኑም ነብይ ገሌም ትንቢት ይናገራሉ አይደል? በዚህ ዘመን አይደል? ስለ ሀገር፣ ስለ ግለሰቦች፣ ስለ መሪዎች። የዚህ ሁሉ ጥያቄ ግን እኔ ድል እነሳ ይሆን? እኛ እናሸንፍ ይሆን? ያልፍልኝ ይሆን? አገባ ይሆን? ይቺ ሀገር ተበጥብጣ ሁላችን እምሽክ ብለን እንሞት ይሆን? ቤተክርስቲያን ለዚህ ምላሽ ስትሰጥ አንዳንዴ ኤርሚያስ ምዕራፍ 6 ቁጥር 14 ላይ እንደተጠቀሱ የሐሰት ነቢያት ሰላም ነው ሰላም ነው እያለች የ anxiety relief ወይም ደግሞ የውጥረት ማርገቢያ አገልግሎት የምትሰጥ ነው የምትመስለው። አይዞ ያልፍልሃል፣ አይዞሽ ታገቢያለሽ፣ አይዞን ኢትዮጵያ የቃል ኪዳን ምድር ነች፣ ምንም አትሆንም። የነቢያት ምድር ሚና ግን ውጥረት ማርገብ ሳይሆን በውጥረት መካከል የእግዚአብሔርን እውነት መናገር ነው። ውጥረት ማርገብ ሆኖ አያውቅም የነቢያት ሚና።
እሱ እንዲያውም የሐሰት ነቢያት ጨዋታ ነው። ሰላም ሳይሆን ሰላም ነው ሰላም ነው ይላሉ። የሕዝቤን ቁስል እንደ ቀላል ነገር አይተው ከላይ ከላይ ይሸፍኑታል። እንዲህ ነው የሚለው ኤርሚያስ በነገራችን ላይ ስለ ሐሰት ነቢያት ሲያወራ። ቤተ ክርስቲያን የኃጢአታችንን ውጤት በግልጽ መናገርና ለዚህ የሚያስፈልገውን መስዋዕትነት መክፈል አለባት። ውሸት ላይ ሌላ ውሸት መከመር ዛሬ ተኝተን እንድናድር ያደርገን ይሆን እንጂ በላያችን ሊናድ ያለውን ተራራ ደግፎ አይዞ። እንዲያውም በውሸት አልጋችን ውስጥ ተመቻችተን ተኝተን ላያችን ላይ እንዳይናድ ያሰጋል። ቤተ ክርስቲያን ይልቁኑ በዚህ በቀውስ ጊዜ በክርስቶስ ውስጥ ያለውን የማይወድቀውን፣ ሌባ የማይሰርቀውን፣ ማንኛውም አምባገነን አመራር፣ ነፍሰ ገዳይ ቡድን የማይደርስበትን በክርስቶስ ዘንድ የተሰወረውን የትንሣኤ እና የአዲስ ፍጥረት ተስፋ በማሳየት እውነተኛውን ተስፋና ለዚህ ሕይወት ያለውን አንድምታ ልጠቁም ነበር የሚገባት። ቤተክርስቲያን ግን anxiety relief እየሰጠች ነው አይደል? እሺ፣ ሶስተኛ፣ ይህ ዘመን የሚያሳድዱንን የምናሳድድበት ዘመን ነው። አንዱ ብሔር ጨቁነኸኛል፣ አርደኸኛል በሚል ሌላውን ያሳድዳል። ያም ሌላው ብሔር ይህንኑ ይደግምና እሱም ሰይፉን ይመዛል። ቤተ ክርስቲያን አሁንም ቡጢ በሚያርፍበት ጎኗ የወንጌልን ልብ ፈልቅቃ ለዚህ ማህበራዊ ኃጢአት ምላሽ መስጠት አለባት። ይሄ ማህበራዊ ኃጢአት ነው። ተደራጅቶ ቡድን ተመስርቶ አይደል ፓርቲ ተቋቁሞ የሚደረግ ማህበራዊ ኃጢአት ነው። እኛም ግን ስልጣንን ይዘን እንዳንሰደድ በሚያሳድዱን ላይ ልንሰለጥን እንፈልጋለን እንጂ ስለ ሰዶ ማሳደድ ከወንጌሉ የተፈለቀቀ እይታ ጠፍቶብናል። ለምሳሌ ስንመሰክር ለሚያሳድዱ ምን አይነት ምኞት ይኑረን? ሁለቱ ምስክሮች ከነገድ፣ ከቋንቋ፣ ከብሔር የወጡት ቢያሳድዷቸውም ለድህነታቸው ምክንያት ሆነዋል። በመጨረሻ እግዚአብሔርን ያከበሩት ከነገድ፣ ከብሔር፣ ከቋንቋ የወጡት ናቸው። ሬሳቸውን እያዩ የተደሰቱት ናቸው የዳኑት። ልክ እንደ ጌታ ኢየሱስ አይደለ? የወጉትን ነው አይደል ያዳነው። ጌታ ኢየሱስ በሞቱ የገደሉትን እንዳዳነ ሁሉ የሚመሰክሩት ምስክሮቹም የሚያሳድዷቸውና የሚገድሏቸውን ጭምር በክርስቶስ ወዳለ ድነት እንዲቀላቀሉ ምክንያት ይሆናሉ። ጌታ ኢየሱስን ቆሞ እውነትም ይህ የእግዚአብሔር ልጅ ነው ያለው መቶ አለቃው ነው። በነገራችን ላይ አስገዳይ ቡድን ውስጥ ያለ መቶ አለቃ። ወንጌል ይሄ ነው። ስለ ሰዶ ማሳደድ የኛ ወንጌል ምን ይላል? ይህንም ከሳትን ምስክርነታችን ተበላ ማለት ነው። እንጸልይ።